ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ ሁላችሁንም የሚያስጨነቀ ነገር፣ ያው በባለፈው በቀረጻ መሀል ሀይምዬ ራሷን ስታ ወድቃ ነበረ። ነገር ግን ይሄ ነገር በጣም አስጨንቆን ነበረ። ምሽቱ ሰላም አልነበረም። ያው ማታ ላይ ግን የሆነች ልጅ፣ እኔ ውዶቼ በአይኔ አላየሁኝም፣ የሆነች ልጅ ተረጋጉ፣ ሙፍታ በኢንስትግራም ፔጁ ላይ ደህና ናት ብሏል ብላ ነግራናለች ማለት ነው። ውዶቼ ያንን መረጃ እጄ አልገባም። ነገር ግን ያው ብዙዎቻችሁ ተጨንቃችሁ ስለነበረ ካልሰማችሁ ልንገራችሁ ብዬ ነው ይሄንን ቪዲዮ መስራት የፈለግኩትኝ። ምክንያቱም ሀይሚዬ አይደለም እንድትታመምብን ይቅርና ሰው ሲናገርብን እንዴት እንደሚያደርገን እኛ ነን የምናውቀው። ነገር ግን ትናንትና ደስታችንን ሳናጣጥመው ከረጅም ጊዜ በኋላ ብሩኬና ሀይሚዬ እንደዛ ፍክት ብለው ድምቅ ብለው፣ በተለይ ደግሞ ሀይሚዬ አበባ መስላ ነበር የመጣችው። ነገር ግን ያው ትፍትፍ ሳይሉ ሄደው አይናቸውን ተሰኩባት እና ለዛም አይን በዛባትና እንደዛ አይነት ነገር ገጠማት ማለት ነው። በመሀል ያው ምንም ማድረግ አይቻልም። አንዳንድ ጊዜ ያጋጥማል። ግን እባካችሁ እንደው እንደዚህ እምር ሽብርቅ ብላ ስትመጣ ትፍትፍ ብላችሁ እዩ እዩ ማለት ፈልጋለሁ። ሀይሚዬ ደግሞ ሰላም መሆንሽን ከቻልሽ በቲክቶክ ገጥሽ ሰላም ነኝ ብለሽ ዛሬ አሳውቂን። ማታ በዩቱብ እስከምትመጪ ድረስ ይጨንቀናል። እውነታውንና ያለውን ነገር ከአንቺ መስማት እንፈልጋለን። ሌላው ነገር ደግሞ ብሩኬ አንቺ ካልሻሽ ብሩኬ ቢያሳውቀን ጥሩ ነው። ተስፋ አደርጋለሁኝ ፎቶ እንደምትለቁልን፣ ሰላም መሆንሽን እንደምትነግሪን። ከዛ በማሻገር ደግሞ ማለት ነው አንዳንድ ቤት ውስጥ ገብታችሁ አፈቅራለሁ ብላችሁ ለፍቅረኛችሁ ፍቅራችሁን ስትገልጡ የሀይሚን ፎቶ ሰቅላችሁ እየዞራችሁ እኔ የሆነ ነገር አይቼ ታዝቤ ነው ማለት ነው። እና ለምንድን ነው እንደዛ የምታደርጉት? እናንተ የሆነ ቦታ የሆነ ቤት ገብታችሁ ፍቅራችሁን ስትገልጡ ወይንም የሆነን ሰው አፈቅራለሁ ስትሉ የሀይሚን ፎቶ ተጠቅማችሁ፣ የሆነች ልጅ ስላየሁኝ ነው ውዶቼ፣ የሆነች ልጅ profile ሏ የሀይሚ ነው እና የሆነ ልጅ አፈቅራለሁ ምናምን እያለች እንትን ተብሏል። የተቀረጠው voice ላይ፣ record voice ላይ ማለት ነው የሀይሚ ፎቶ ነው ከፊት ለፊት የተለጠፈው ማለት ነው። ምን ለማለት ተፈልጎ ነው እንደዛ የምታደርጉት? ለምንድን ነው እንደዛ የምታደርጉት? የምናደርገውን ነገር ለይተን እንወቅ። እውነት አንድ ነገር የሆነ አሌለ በራሳችን case የምናወራበት ቤት ካለ ገብተን ከቻልን ከፊት ለፊት የራሳችንን ፎቶ እንለጥፍ። ምክንያቱም እዚህ ጋር ሀይሚን አታስጠቁሩ ማለት ፈልጋለሁ። ወይንስ እኔ ነኝ ይሄ ብለሽ እየተጀናጀንሽ ነው በሀይሚ ፎቶ ወይንስ ምንድን ነው? እንደዚህ የምታረጉ ልጆች ከእሷ ተማሩ፣ አታድርጉ። ከተጀናጀናችሁ የራሳችሁን ፎቶ ለጥፋችሁ ተጀናጀኑ። እንዴት ነው የሀይሚን ፎቶ ፊት ለፊት ላይ ለጥፋችሁ እዛ ጋ አሸሸ ገዳይ አይደብርም እንዴ? ይደብራል። ይሄ የራስሽ ጉዳይ ካለ በቃ የራስሽን ፎቶሽን አድርገሽ ታውሪ እዛ ጋ አለቀ። ማንኛችንም ብንሆን የሚደብር ስራ ባንሰራ ጥሩ ነው። ሌላው ነገር ደግሞ ከምንም እና ከማንም በላይ ያናደደኝ ነገር፣ ኧረ በመቤቴ ውዶቼ፣ እኔ የሆነ በነገራችን ላይ ዛሬ ቅዱስ ሚካኤል ነው ዕለተ ቀኑ። እንኳን አደረሳችሁ ውድ የተከበራችሁ የተዋህዶ እምነት ተከታዮች። በዕለተ ቀኑ እኔ ክፉ ነገር መናገር አልፈልግም። የሆነ ነገር ማለት ፈለግኩኝና የሆነ ቦታ የሆነ ነገር አይቼ ተውኩትኝ። Scroll አድርጌ አልፌያለሁ። ለዛሬው ግን በጣም ትገርማላችሁ። እኔ የተረዳሁትኝ እግዚአብሔርን ነው የምላችሁ፣ ቅዱስ ሚካኤል ነው የምላችሁ፣ በብሩኬ ፍቅር እንደተጎዳችሁ ነው የተረዳሁትኝ። ግን አይዟችሁ፣ የምሬን ነው፣ አይዟችሁ። ግን የማናገኘውን ሰው አፍቅረን መጎዳት የለብንም።
እውነት አፍቅረን መጎዳት የለብንም። የምናገኘውን ሰው ለእኛ ለሚሆን ሰው ብንጎዳ በጣም አሪፍ ነው ባይ ነኝ። የምር ውዶቼ፣ የምር እንዴ ዛሬ በበዓሉ ቀንም ሰውን ታሚያለች ትሉኛላችሁ ብዬ እንጂ ጉዳዩን ዘርዘርዘር አርጌ ብነግራችሁ እናንተም አብራችሁ ስስቁ ነበረ። ብቻ ግን ሆድ ይፍጀው ትላላችሁ፣ አያልቅም ውዶቼ፣ ተአምር ነው። ብሩኬና ሀይሚ ግን አንድ ማደንቃቸው ነገር አለ። የምሬን ነው የምላችሁ። አሁን ብሩኬና ሀይሚ ቆፍጠን ብለው የሚሰሩትን ስራቸውን እየሰሩ በዩቲዩብ ላይ እንደዚህ አሌለ አፈቅርሻለሁ አፈቅርሃለሁ ምናምን መጥተው ስላልተለፋደዱ ለእኔ በጣም ትልቅ ነገር ነው፣ እንደኔ ሳስበው ማለት ነው። አይ የሆነ ቦታ የሆነ የሆነ ነገር አይቼ በቀጣይ እነግራቸዋለሁ። በቃ በቀጣይ ይሄን ነገር ብነግራችሁ ይሻላል፣ ዘርዘር አድርጌ በቀጣይ ብነግራችሁ ይሻላል። ነገር ግን ብሩኬና ሀይሚ እውነት እግዚአብሔርን በዚሁ በዚችው አሁን ባሉበት ደረጃ ቢቀጥሉ በቃ ጥሩ ነው ባይ ነኝ። የምር ጥሩ ነው፣ ጥሩ ነገር ነው ባይ ነው። ሌላው ነገር ደግሞ ማለት ነው ሀይሚን ከሌላ ሴት ጋር አታወዳድሪ። አንድ ሁለት ሶስት ማን ትመርጣላችሁ ብላችሁ የምታወዳድሩትስ ነገር ሀይሚን እዛ ለጥፋችሁ፣ ሀይሚ ከማንም ጋር የምትወዳደር አይደለችም። ሀይሚ የራሷ cool የሆነ እውቀት ያላት፣ cool የሆነ አቋም ያላት፣ ቆንጆ፣ ለንግግሯ በቃ የምትጠቀማቸውን ቃላቶች ጠንቅቃ የምታቅ፣ ለየት ያለ ተሰጥኦ ያላት እንቁ ሴት ናት። እና እዛ ጋር እንደዚህ ከሀይሚ ከከሌ ማን ትመርጣላችሁ ብላችሁ የምትለጥፉ ሰዎች ምናችሁን ነው የሚያማችሁ? የምር እና መርፌ ተወጉ። ይቅርታ አድርጉልኝ ለንግግሬ። የምር ሀይሚን ከአታወዳድሩ። በቃ የምትወዳደር አይደለችም ሲጀመር፣ አለቀ። ይሄ ስለ ፍቅር ጉዳይ ደግሞ ስለ ብሩኬና ስለ ሀይሚ ፍቅር ጉዳይ ስለሱ የሆነ ቦታ የሆነ ነገር የታዘብኩት አለ ውዶቼ። ዛሬ በዓል ነው፣ ዘርዘር እነግራችኋለሁኝ። ምናልባት ይሄን ነገር እናንተም ታዝባችሁት ሊሆን ይችላል በሚለው ነው። እኔ የታዘብኩት ነገር አለ። ሰው የሆነ ቦታ ፍቅራቸውን ሲገላለጡ እንዲህ ዛሬ ላወራው ነው እንዲህ ይቅር ይቅር። ያ ሰው ደግሞ ለእኔ በጣም ጥላቴ ነው። ከዚህ በፊት ቻናሌ ላይ አደጋ ያደረሰብኝ ሰው ነው። So ስሙንም መጥራት አልፈልግም፣ ግን እኔ እነግራችኋለሁኝ።